በፍቅር ሕይወት ውስጥ ያሉ ሰዎች የሚያጋጫቸው ምክንያቶችና መፍትሄውን በማወቅ ፍቅራችሁን ሰላማዊ ማድረግ ትፈልጋላችሁ? አሽሩካ ይከታተሉ። አሽሩካ ቻናል። መረዳዳት ሐሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የምትሉትን ሐሳብ ማጋራት አትርሱ። የእሳት ዳር ጨዋታ ፕሮግራሜ ጀመረ። ባላችሁበት ሰላምታዬ ይድረሳችሁ። አሽሩካ ነኝ። እንኳን ወደ እናንተው የፍቅር የመረጃና የመዝናኛ ቻናል በደህና መጣችሁልኝ። Subscribe ለአሽሩካ ማድረግ አይረሳም። ይህን አሪፍ መልእክት የያዘ ቪዲዮ ለሌሎች ማጋራት አይርሱ። አቦ ፈታ ፈታ በሉልኛ። ያመን መደባበር ነው። አሽሩካ የምርጦች ምርጫ። በዚህ ቪዲዮ ፍቅረኛሞች የሚጣሉባቸውን 8 ምክንያቶችና መፍትሄዎቹን ይዤላችሁ ቀርቤያለሁ። በፍቅር የተጣመሩ ፍቅረኛሞችም ሆኑ ባለትዳሮች በተለያዩ ምክንያቶች ሊቦጣቦጡ፣ ሊጋጩ ይችላሉ። ቀደምቶቻችን ሲተርቱ እንኳን ሰው ከሰው እግርም ከእግር ይጋጫል ይላሉ። የዶሮ ጠብ ነው ከሚባለው ቀላል መቀያየም ጀምሮ አስከፊ ጉዳት እስከሚያደርስ ግጭቶች እንፋቀራለን በሚሉ ሰዎች ይፈጠራል። በፍቅር ሕይወት ያሉ ሰዎች በሚከተሉት ምክንያቶችም ሊጣሉ ይችላሉ። እናንተስ በምን ምክንያት ከፍቅር አጋራችሁ ተጋጭታችሁ ታውቃላችሁ? ቪዲዮን ሰምታችሁ ስትጨርሱ ሐሳባችሁን አጋሩኝ፣ እንመካከር። ለኮሜንታችሁ እኔ ምላሽ እሰጣለሁ። ፍቅረኛሞች ከሚጋጩባቸው ነገሮች 8ቱ። አንደኛ፣ ወሬ መለቃቀም። ቀጥታ የፍቅር አጋሯን ከምትጠይቀው ይልቅ ፍቅረኛዋን በሌላ ሰው እየሰለለች፣ ሰላይ ተብዬዎች ደግሞ እየጨማመሩ ሲናገሩ ነገሩን ሲያባብሱ አልተግባብቶም ይፈጠርና ሶስተኛው የዓለም ጦርነት በየቤቱ ይነሳል። ወሬ ከዚህም ከዚያም መለቃቀም በፍቅረኛሞች መካከል ያለመግባባት ምክንያት ሊሆን ይችላል። ያልሆነው ሆነ፣ ያልተደረገው ተደረገ የሚለውን በመስማት ወይም ትንሽ የሆነውን ስህተት አጋኖ በመስማት ቡጥቡጥ ሊፈጠር ይችላል። ሁለተኛ፣ ስርቆት። እሱ ወደ ሌላ ይሄዳል ወይም እሷ ወደ ሌላ ትሄዳለች። ያው እውነቱን ለመነጋገር አብዛኛውን የሚሄደው እንኳን ወንድ ነው ባይ ነኝ። ሆኖም ሴት ስትሰርቅ አያምጣው ነው። በዚህ ስርቆት ምክንያትም መኳረፍ፣ መጣላት ብሎም መለያየት ሊፈጠር ይችላል። አንዳንዴ ምልክቶችን ብቻ በማየት በመጠርጠር ንትርኮች ሊፈጠሩ ይችላሉ። በተለይ እሱ ወይም እሷ ቅናታም የመሆን አዝማሚያ ካለባቸው የግጭቱ ቤንዚን በሉት። አንዱ በተለይ በሽታን ወደ ሌላው በዚህ ምክንያት ይዞ ሲመጣ ደግሞ ሊፈጠር የሚችለውን የከረረ ጸብ አስቡት። ሶስተኛ፣ ያልኩሽን አላደረግሽም፣ ያልኩህን አላደረግክም፣ ቃልን አለመጠበቅ። ቃል ከሚጠፋ የወለዱት ይጥፋ እንዲሉ ቃልን መጠበቅ በሀገራችን እጅግ ክቡር ነገር ነው። ይሁን እንጂ ሳይሳካ ይቀርና የገባነው ቃል ሊፈርስ ይችላል። 2 ዓመት ከሰራሽ በኋላ ከስደት ስትመለሽ እንጋባለን ትባባሉና አልሆን ሲልሽ ቃልሽን ታጥፊያለሽ። ይህም ያለመግባባት ምክንያት ሊሆን ይችላል። ወይም ያልሽውን ቃል ሳያከብር ይቀራል። አለመግባባትም ዘው ብሎ ፍቅራችሁ መሃል ሊቆም ይችላል። አራተኛ፣ ጊዜ አለመሰጣጣት። በቂ የሰላምታና ፍቅርን መለዋወጫ ጊዜ አለመሰጣጣት በርቀትም ሆነ በቅርብ የፍቅር ግንኙነት ላይ መበጣበጥ ከሚፈጥሩ ችግሮች ይጠቀሳል። ጊዜ ያልተሰጠው ሰው ቦታ አልተሰጠኝም በሚል ባዶነት በመወጠር አለመፈለግ፣ አለመወደድ ስሜት ሊፈጠር ይችላል። ይህን ተከትሎ የሚፈጠር ንጭንጭና ቁጣ ንጹሑን ፍቅር ሊያደፈርሰውም ይችላል። አምስተኛ፣ ሚስጥርን አሳልፎ መስጠት። በጥራቆች በየቦታው ሞልተዋልና አትንገር ብላችሁ የምትነግሩት አትንገር እያለ አትናገር እያለች እየተስፋፋ ሚስጥር የነበረው የግል ሕይወታችሁ የቡና መጣጫ ብሎም የፌስቡክና የዩቲዩብ መፈንጫ ሊሆን ይችላል። እንደ ቀልድ ቱስ ያላችሁት ወሬም ፍቅራችሁን ሊያናጋ ይችላል። ለቤተሰብ ብሎም ለጓደኛ እንዳይናገር የምትፈልጉት የግላችሁ የሁለታችሁ ሚስጥር መርከባችሁን ሊያንገጫግጨው ይችላል። ስድስተኛ፣ ቅራቅንቦ ምክንያቶች። እንዲያው ፍቅር ውስጥ ያሉ ሰዎች የሚያነጫንጫቸውን ነገር አያጡም። እንበል በቃ እንዲሁ ማኩረፍ፣ ደግሞ መታረቅ፣ መተቃቀፍ፣ ደግሞ በሌላ ምክንያት ጉንጭን መንፋት፣ አወይዳ አሉ። ብቻ ምኑ ቅጡ ቅራቅንቦ የማይታወቁ ቀላል የሚመስሉ ምክንያቶች መቀያየምን ሊፈጥሩ ይችላሉ። አንዳንዴ ከጥል በኋላ የሚፈጠረው ፍቅር ኦ አያምጣው ነው። ያ ነገር ሁላ በደንብ ይጥማል እኮ። ቀላል የሚባሉ ምክንያቶች የዶሮ ጸብ ሊፈጥሩ ይችላሉ። ሰባተኛ፣ የአንሶላው ስር ሹክሹክታ።
የማልወደውን አይነት የፍቅር አሰራር ለምን ትጠይቀኛለህ? ከየት ለምደኸው ነው? አረፌ ለተኛበት ስሰራ ነው የዋልኩት፣ ልረፍበት፣ እንዲና እንዲያ የመሳሰሉ ከአንሶላ ስር የሚፈጠሩ ሹክሹክታዎች በትዳር ያሉትንም ሆነ ይህን የጀመሩ ፍቅረኛሞችን ከሚያምሱ ምክንያቶች ይጠቀሳል። ስምንተኛ፣ የገንዘብ ንክኪ። ገንዘብ በፍቅር ያሉ ሰዎች ገንዘብ ብለው ካልያዙት መነካካቱ የግጭት ምክንያት ሊሆን ይችላል። ሲጀመር የነበረው የጋለ ፍቅር ልባችንን ጥፍት ያደርገውና አካላችንን አሳልፈን ከሰጠንማ ገንዘብ ምን አባቱ ብለን እምነታችንን እንሰጣለን። ገንዘብ ባለጌው የእናት ልጆችን እንኳን ያለያያል ተብሎለታልና እምነትን በክህደት ፍቅርን በጥላቻ ሊለውጥ ይችላል። በዚህ ዙሪያ በተለይ ከባህር ማዶ እየኖሩ ገንዘባቸውን በፍቅር አጋራቸው አካውንት እያስቀመጡ ወይም እየላኩ ጉድ የሆኑ ሰዎች ታሪክን በተደጋጋሚ አቅርቤያለሁ። ማየት ከፈለጋችሁ ሊንኮቹን ከስር አስቀምጥላችኋለሁ። አይ single ኦች ይህችን ሲሰሙ single ነቴ I love you ማለታቸው አይቀርም መቼም። ያው ሁለት ወዶ አይሆን መቼም ነጠላ ሆነሽ ትቀሪያታለሽ ወይም እየተነሳሽ እየወደቅሽ ፍቅርን ሕያው ታደርጊያለሽ። በፍቅር ሕይወት ውስጥ ያሉ ሰዎች ከላይ በጥቂቱ ያነሳቸው ምክንያቶች ሊያጋጫቸው ይችላል። ለመሆኑ ፍቅረኛሞች ምን ማድረግ አለባቸው? ባለሙያዎች በዚህ ዙሪያ ምን ይላሉ? አምስት ወሳኝ መፍትሄዎችን አቅርቤላችኋለሁ። አንደኛ፣ የሚያጋጨንን ምንጭ ነገሩን ለይቶ መወያየት። አንዳንዴ የተስማማችሁ መስሏችሁ ትለያያላችሁ። ተመልሳችሁም ስትጨቃጨቁ ራሳችሁን ታገኛላችሁ። ምክንያቱ ደግሞ የችግሩ ምንጭ ስላልደረሳችሁበት ነዋ። ቀባቀባ አድርጋችሁ አትለፉ፣ ረገጥ አድርጋችሁ ተወያይታችሁ ፍቱት። ስቴፈን ኮቬ እንደሚለው ነገሩን ሳይሆን የነገሩ ምንጭ መፍታት ይጠይቃልና። ለምን ሌላ ጋር ሄድክ ወይም ሄድሽ ከሚለው ጀርባ ሌላ የተደበቀ ችግር ይኖራልና በደንብ ካንቺ ጋር ካላጣጣመ፣ ካንተ ጋር ካላጣጣመች ልትደክል አትችልምን? እሱን ነው መፍታት። ሁለተኛ፣ የአሁን ችግር ላይ ማተኮር። የባህሪ ጥናት ባለሙያዋ ቬኔሳ ባለፈውም እንዲህ ነው ያረከኝ ከማለት አሁን የተከሰተው ችግር ላይ አተኩሮ መፍትሄ መስጠት ይገባል ትላለች። እውቁ ባለሙያ ዶክተር ጆን ጎትማን "Localize, don't globalize" ይለዋል። ያለፈውን ስህተት ጎትታችሁ ነገሩን ከምታጋንኑት አሁን የተፈጠረውን ነገር የምትፈቱበትን መንገድ ፈልጉት እንደማለት ነው። ሶስተኛ፣ ቁጣን መቆጣጠር። የማያልፍ ለሚመስል ግጭት ስንባላ፣ አጉል ቃላት ስንወራወር እንታያለን። አጉል ንዴት ያለበት ሰውም የሚያደርገውን አያውቅም። ጨፍኖ ነገሩን ማሰብ ወይም ቆም ብሎ አየር ማስወጣት ማስገባት ንዴታችንን ለመቆጣጠር ሊረዳ ይችላል። ሞክሩት። ራስን መቆጣጠር ከሁሉ መፍትሄ ይልቃል ብዬም አስባለሁና ራሳችሁን ተቆጣጠሩ። አራተኛ፣ ባለመስማማት መስማማት። አንዳንዴ ሁሉም ነገር ላይ ይሁን ብለን ላንለያይ እንችላለን። ስለዚህ ባለመስማማታችን ላይ ተስማምቶ መለያየትም አንድ አማራጭ ነው። አምስተኛ፣ ፍጹም አለመሆናችንን መቀበል። ኦ ሰውነን እንሳሳታለን። ከብረት ዝገት ከሰው ስህተት አይጠፋምና ሰውነን ደግሞም ይቅርታ እንጠይቃለን፣ ይቅርታ እንቀበላለን። ስህተት ሊሰራ እንደማይችል ራሱን ፍጹም አድርጎ የሚያይ ሰው ጭቅጭቅ ፈጣሪ፣ የነገር ጎሬ ሊሆን ይችላል። እናማ መንገራገጭ አንዳንዴ አስፈላጊ ሊሆን ይችላል። መቼም መልአክ ወይም መሊካ አይደለን። እዚህ ጋር ነገር ሁሉ ለበጎ ነው ብሎ ማለፉ ጥሩ ይሆናል። የተገናኘነው ልንፋቀር ልንዋደድ ነው። በእኔ ሐሳብ ማንኛውም የፍቅር ግንኙነት ሶስት አማራጮች ይኖሩታል። የመጀመሪያው እየተሞዳሞዱ ምንም አይነት ችግር ቢኖር አብሮ መቆየት ነው። በዚህ ሁኔታ ውስጥም እድገት በፍቅራችሁ ህይወት ውስጥም ለውጥ ላይኖር ይችላል። ሁለተኛው ግን የፍቅር ህይወታችሁ እየተለወጠ መስማማታችሁም እየጨመረ ወደፊት ሄዳችሁ ወደ ትክክለኛው የፍቅር ግብና ዓላማ ደርሳችሁ በአንድ ቤት ውስጥ እስከ መጨረሻው መቆየት መቻላችሁ ነው። ሶስተኛው ግን ከአቅማችሁ በላይ ከሆነ ነገሮችንም መፍታት ካልቻላችሁ የመለያየት አማራጭንም አማራጭ ማድረግ የሚቻል ነው። ንትርካችሁን ጥላችሁ ማስቀረት ከባድ ይመስለኛል። ነገር ግን የከፋ ነገር እንዳይፈጠር መለያየት ድረስም የሚያደርስ ከሆነ በሰላም ለመለያየት መወሰንም ትልቅ መፍትሄ ነው። ያ ነው የመሰልጠን ምልክቱ፣ ያ ነው የማደግ ምልክቱ። አበቃው። የዛሬ ፕሮግራሜ ይህንን ይመስል ነበረ። ብዙዎቻችሁ ችግራችሁን እንደምትፈቱበት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like ያደርጉ፣ ያበረታታኛል። ለሌሎች ያጋሩልኝ። ምርጫችሁ ስላደረጋችሁኝ ከልብ አመሰግናለሁ። ሰላምና ፍቅር በያላችሁበት ለምትወዱኝም ለምትጠሉኝም። ቅውጥ ሳደርገው የነበርኩት አሽሩካ ነበርኩ። አሽሩካ የምርጦች ምርጫ፣ የይቅርታ ልብ ለሁላችን።